እወዳታለሁ። የምር። የጠወለገች አበባ የውሃን ጠብታ እንደምትናፍቅ፣ በጨለማ የከረመ ሰው የብርሃን ቅንጣትን እንደሚናፍቅ፣ የራበው ሕፃን የእናቱን ጡት እንደሚናፍቅ ሁሉ የእኔም ልብ የእሷን ፍቅር ይናፍቃል። እሷ ግን ይህንን እውነት አታውቅም።
ማነው ስሙ?
አላውቀውም።
እና የማታውቂውን ሰው ወደሽ ነው የምትሰቀኝ?
የያዘኝ እኮ የዓይን ፍቅር ነው። ከሱም ምን አለኝ?
እንደማልጠላት ብቻ እንጂ እንደማፈቅራት ፈጽሞ አታውቅም። እኔም አልነገርኳትም። ጓደኝነቷን ላለማጣት ስል ብቻ፣ ካጠገቧ እንዳታሸሸኝ ስል ብቻ፣ እንዳትጠላኝ ስል ብቻ እውነት እውነቱን ትቼ ዋዛ ፈዛዛውን አወጋታለሁ።
የኔ ጣፋጭ ራበሽ አይደል? የሚገል መስሎሽ ነው? ሞኝ አረግሽኝ እንዴ? አንቺ እናትሽ እንደገደልሻት እኔ የምገልሽ? ይሄም ያደነዝዛል። አሁን ቆንጆ የፍቅር ጊዜ እናሳልፋለን።
እኔ ግን እንዳንቺ ነፍሰ ገዳይ አይደለሁም። አልገልሽም። አንቺ እናትሽ እንደገደልሻት ምን አባሽ በልህ ወጥረሻል? አልገደልኩም ለማለት ነው። እናትሽን ለመግደል እኮ መርዝ ስትጨምሪ የተቀረጸው ቪዲዮ በደንብ ያሳያል።
እኔ እናቴን አልገደልኳትም። እናቴን አልገደልኳትም።
በመጨረሻው ሰዓት መናገር ጀመርሽ። እስከ ዛሬ እብድ መስለሽ ስትጫወችብኝ ነበር። አሁን ገና እራስሽን የማትወጪው ነገር ውስጥ ጨመርሽ።
ከሚኒሊክ ጋር በትርሲት ጉዳይ እየተጨቃጨቅን ባለንበት ወቅት ሚኒሊክ ለእኔ ሌላ ቦታ እንደሆነ ዋሽቶኝ ከትርሲት ጋር ተቀምጦ ሲጎራረስ አየሁት። ዓይኔን ማመን አልቻልኩም። ግን እንደምንም መቅዲ ልታረጋጋኝ ሞክራ ከሬስቶራንት ይዛኝ ወጣች። በመጨረሻ ሚኒሊክ ከትርሲት ጋር ተኝቶ የተኛበት ክፍል ድረስ ሄጄ አየሁት።
ስለ ሚኒሊክ ሁለት ነገሮችን አስባለሁ። አንድ ፍቅሩ፣ ሁለት ክህደቱ።
አዝናለሁ ሪች፣ በጣም አዝናለሁ። እኔ በፍቅር ይህን ያህል እንደተጎዳሽ አላወቅኩም ነበር።
እሸቴ ልድርለት ሳስብ ለሚዜነት አታረጊው።
አደርገዋለሁ።
የእናቴን ቀን ይስጠኝ ነው የምልሽ። አታረጊው።
ዳኒ፣ አደርገዋለሁ።
እንደዚህማ በስሜትሽ እንዲቀልዱብሽ አልፈቅድላቸው።
መቅደስ በጣም ጨካኝ ሰው ናት። ሚስጥሩን አሳልፋ ለፖሊስ ትሰጣለች። እኔ ደግሞ ሚኒሊክን ማጣት አልፈልግም።
እዚህ መኖር አስጠልቶኛል።
ባልመጣ መስሎሽ ነበር። ባልመጣ መስሎሽ ነበር ከማንም ጋር ስትዘረዘ የከረምሽው።
እሺ፣ ከዚህ በላይ እኔ ምን ላድርግ? እኔ ምን ላድርግ? እሺ፣ ከዚህ በላይ እኔ ምን ላድርግ? እሺ፣ ከዚህ በላይ እኔ ምን ላድርግ? በቃ ለዚህ ነበር የለፋሁት። በቃ ለዚህ ነበረ። ይሄ ነው በቃ።
ይቅርታ እንደው ዘመድ መሰልከኝ። በዚህ ልክ የሬሳ ሳጥን።
ሆስፒታል አለ? ቶሎ ንገረኝ። ምንም አልሆንክም እኮ።
ማንን እየተዳፈርክ እንደሆነ ታውቃለህ? አንዲት እርምጃ፣ ወደ እሷ እንደቀረብክ ሰይፈ ቢያውቅ አንተንና ቤተሰብን ነው እንደ አመድ የሚበትናቸው።
ስትፈታ በቃለ መሰረት በእርግጥ ቤቴ የኔ እጮኛ ሆነች። አሁን ግን እኔ እሷ ከጎረምሳ ጋር እንደምትማግጥ አላውቅም ነበር።